ድሬቲዩብ ሚዲያ በህዳር 20 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የኦብነግ ከፍተኛ አመራሮች ከነገ በስቲያ ኢትዮጵያ እንደሚገቡ ተነገረ። የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ ከፍተኛ አመራሮች ከነገ በስቲያ በዕለተ ቅዳሜ ኢትዮጵያ ይገባሉ። ቅዳሜ የሚገቡት ሊቀመንበሩ መሐመድ ኦማርን ጨምሮ ከ20 በላይ ከፍተኛ አመራሮች መሆናቸውን የግንባሩ ቃል አቀባይ ትላንት በሰጠው ጋዜጣዊ መግለጫ አስታውቋል። ቃል አቀባዩ ቅዳሜ አዲስ አበባ ለሚገቡ አመራሮች ወጣቶች አቀባበል እንዲያደርጉላቸው ጠይቀዋል። ቃል አቀባዩ በሰጡት መግለጫ የክልሉን ሕዝቦች ተጠቃሚ በሚያደርጉ ጉዳዮች ላይ አትኩረው እንደሚንቀሳቀሱ ገልጸዋል። ከሳምንት በፊት የኦብነግ ሰራዊት ትጥቅ በመፍታት ከአስመራ ወደ ጅጅጋ መግባቱ ይታወሳል። ከአንድ ወር በፊት በኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ የተመራ ልዑክ ወደ ኤርትራ በማምራት ከቡድኑ ጋር ባደረገው ድርድር ስምምነት ላይ መድረሳቸው የሚታወስ ነው። በዚህም ለረጅም ዓመታት የትጥቅ ትግልን አማራጭ አድርጎ ሲንቀሳቀስ የቆየው ግንባሩ ወደ አገር ቤት ተመልሶ በሰላማዊ መንገድ ለመታገል ስምምነት ላይ መድረሱን የውጭ ጉዳይ ሚኒስትሩ ገልጸው ነበረ። የኦጋዴን ብሔራዊ ነጻ አውጪ ግንባር ከስምምነቱ ቀደም ብሎ ልዑኩን ወደ ሀገር መላኩም ይታወሳል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ያቀረቡትን የሰላም ጥሪ ተከትሎ መቀመጫቸውን በውጭ ሀገር ያደረጉ ኃይሎች የትጥቅ ትግል በማቆም ወደ ሀገር ቤት ገብተዋል ሲል የዘገበው ኤፍቢሲ ነው።